ማችን ያብባል አንድ ፕሮግራም አዘጋጅቶልናል። እሱ ልደት እድሜና ተግባር ምንድን ናቸው የሚል ፕሮግራም አዘጋጅቷል። ተመልካቾቻችን እሱን ተከታትለን እንመለስ። መልካም ቆይታ ይሁንላችሁ።
20።
እኔም 20 ዓመቴ ነው።
20።
20 ዓመቴ ነው።
60 በላይ ነኝ።
እኔ 40 ዓመቴ።
እድሜ 20።
ይሄ ከባድ ጥያቄ ይባላል ለሴቶች።
ያ ከባድ ነው ማለት እንደ ሁኔታው ነው፣ እንደየሰው ነው። ግን ለእኔ ያው እኔ እድሜ ጸጋ ነው ብዬ ስለማስብ ለእኔ ችግር የለውም።
ያው ይከበራል፣ እንዲሁ ታስቦ ይውላል። በደንብ እንትን ድግስ ተደግሶ የሚሆን ባይሆንም ታስቦ ይውላል። በተወሰነ ነገር ሁሌ ያው ማስታወስ ግድ ነው። የተወለድህባትን ቀን፣ ወደዚህ ዓለም የመጣህባትን ቀን ማስታወስ ግድ ነው። ቀኗን ወደዚህ ዓለም መቼ መጣሁ፣ መቼ ቀን፣ በሰዓቷ፣ ወሯ እና ከዛም በኋላ ደግሞ ያው እነዚህን ቀኖች እያስታወስህ በዚህ እድሜ ወይም በዚህ ሰዓቴ በማከብርበት ጊዜ እስካሁን ባለው እድሜ ምን ሰርቻለሁ፣ ምንስ ደረጃ ደርሻለሁ የሚለውን ለማስታወስም ከዚህ በኋላም ቀሪ ጊዜዎችን ምን መስራት አለብኝ የሚለውን ነገርም ለማስታወስ ያመች ዘንድ ያው ሁሌ እናከብራለን፣ ልደታችንን እናስታውሳለን።
ያው ካደግኩ በኋላ በጓደኞቼ እንዲሁ በራሴ ምናምን አብረን ነው የምናከብረው። ከቤተሰብ ጋር ካከበርኩ የተወሰነ ጊዜ ቆይቻለሁ። በእርግጥ በልጅነቴ እንዳለፈ ነው እሱ።
እኔ በግል አብረን ታህሳስ ውስጥ አንደኛውም ልጄ ታህሳስ ስለሆነ የተወለደው በጋራ በቃ የታህሳስ የተወለድን ብለን ከሱ ጋራ ዝም ብለን እንትን አደርጋለሁ።
ታከብራላችሁ በየዓመቱ?
አዎ እናከብራለን።
ከመወለዱ በፊት?
ብዙም ግድ የለኝም ነበር በፊት።
ከመወለዱ በፊት?
አዎ ግድ የለኝም። ምክንያቱም የሻማው ቁጥር እየጨመረ ሲሄድ ወጪ እየጨመረ ይሄዳል። ስለዚህ እና አሁን ያው በማሰብ ነው ማከብረው እና ያው ከልጄ ጋር ልጆቼን encourage አደርጋለሁ እና ያው እግዚአብሔር እድሜን ሲሰጥ ማመስገን ለዚህ ያደረስከን በሚል እንትን እንላለን፣ አከብራለሁ። ደስ እያለኝ ነው ማከብረው።
አዎ ማለት እስካሁን family ጋር በደንብ ይከበርልኛል። አሁን ግቢ ከገባሁ በኋላ ግን ከጓደኞቼ ነው የምጠብቀው።
በእኔ በኩል የልደቴ ቀን ያው እድሜ እንደጨመረ ከዚህ በኋላ ትልቅ ኃላፊነት እንደሚሰማኝ ነው የሚሰማኝ እና በጣም ደስተኛ ነው የምሆነው። ድሮ ከነበረኝ ልደት ደግሞ ግቢ መጥቼ ያሉት ልደቶች በጣም ደስተኛ ያደርጉኛል።
እስካሁን 20 ዓመት ሙሉ ልደትሽን አክብረሻል?
አዎ አክብሬያለሁ በደንብ።
ተይ እንጂ።
አዎ ግን እዚህ ያሉት ደግሞ በጣም ይበልጣሉ።
Okay። እንዴት ነው የምታከብሩት እዚህ?
ያው ዲዛይነር እንደመሆናችን መጠን የተለያዩ ልብሶችን በ group አንድ አይነት ልብስ ዲዛይን እናደርጋለን እና ብቻ በጋራ የሚያስደስተን ነገር እናደርጋለን።
ብዙ ጊዜ ልደቴን ባከበርኩ ጊዜና የተወለዱበትን ቀን ባስታወስኩኝ ቁጥር ጊዜዎችን ከፋፍሎ ለመጠቀም ያመቸኝ ዘንድ እና ወደ የት መሄድ እንዳለብኝ እንትን ለማለት በዚህ ጊዜ ውስጥ ምንድነው መስራት ያለብኝ የሚለውን ለማስታወስ ብዙ ጊዜ እኔ ደስ ነው የሚለኝ ልደቴን የተወለዱበትን ጊዜ በማክበሬ ደስ የሚል ነገር ነው እኔ የሚሰማኝ። ብዙ ጊዜ ከፋፍሎ ጊዜዎችን ለማየት ይመቻል። ምን ደረጃ ላይ ነው ያለው የሚለውን ነገር፣ ስንት ዓመቴ ነው፣ በዚህ ዓመት ምን ሰራሁ የሚለውን ነገር ከፋፍሎ ለማወቅ አመቺ ነው ብዬ ነው የማስበው እኔ።
እኔ በጣም ደስተኛ ነኝ። ማለት ትልቅ ሰው እየሆንኩ ያህል ስለሚሰማኝ፣ ለብዙ ነገር እየተዘጋጀው እንደሆነ ስለሆነ የሚሰማኝ በጣም ነው ደስ የሚለኝ። Even ከ18 አመቴ ላይ በጣም የመጀመሪያ የጓጓሁበት እድሜ ነው መታወቂያ ምናምን ለማውጣት ምናምን እና ከፍ ባልኩ ቁጥር እንዳለችው ነው የሆነ ወደ ኃላፊነት የምመጣ አይነት ስሜት ነው የሚሰማኝ እና እንደውም እድሜ ሲጨምር more ደስ እያለኝ ነው የሚመጣው።
More በጣም እንዳደግኩ የሆነ ማለት ከነበረኝ stage የሆነ ነገር gain እንዳደረግኩ እንደጨመርኩ ያክል በእውቀትም ከ family ጋር ካለህ relation ም ከሁሉም ነገር የሆነ ነገር ግን ከእድሜ ላይ የሆነ ነገር add እንደተደረገ። በእርግጥ አዎ ከተያዘልን ሞት አንጻር ማለት እየቀረብን ነው ምናምን ይላሉ። ግን ቢሆንም ገና ለገና ወደ ሞት እየቀረብኩ ነው ተብሎ ይሄን ነገር አለማክበርን እኔ አልቀበለውም።
ያው በልደት ቀን ሁሉም ሰው ደስተኛ ነው የሚሆነው። የኔ የተለየ ምክንያት የሚሆነው ያው አንደኛ ሌላ beginning ነው፣ አዲስ የህይወት መከፈቻ ነው። ደስ ይላል። በቃ አዲስ አዲስ ነገሮችን መሞከር ነው፣ ለተሻለ ህይወት መጠጋት ነው እና በቃ ደስ ይለኛል በልደቴ ቀን። ግቢ ከገባሁ በኋላ ደግሞ ከጓደኞቼ ጋር ሳከብር more በጣም ደስ የሚል ጊዜ ስለምናሳልፍ ለልደት የሆነ ከፍተኛ ቦታ እንድሰጥ ነው ያደረጉኝ። ደስ ይላል በጣም።
ግቢ ውስጥ እንደውም ደስ ይላል። የሆነ በበሶ ምናምን ነገር ነው surprise ተኝተህ በሶ ይደፉብሃል ምናምን ደስ የሚል እንትን አለው። እስካሁን አክብረናል የሌሎችን እና ደስ የሚል ነገር life አለው እንደውም ግቢ ውስጥ ማክበር።
Physically እየታወቀ እንኳ ልክ እድሜያቸውን ጨምረው ቀንሰው ነው የሚናገሩት ብዙ ጊዜ። እና ይሄ ምንድን ነው? በቃ ልክ መሸ የሆነ ጊዜ ገና ነው፣ ገና ብዙ ሰራለሁ፣ ያሳለፉት ነገር ካለም እሱን ነገር ያላ ባልባልታ ጊዜ ያሳለፉት ነገር ካለም ከዚህ በኋላ ሰራለሁ የሚለውን ነገርና በደንብ ሰው በዛች በሰዓቱ ጊዜውን በአግባቡ ተጠቅሞ ያልሄደ ከሆነ ያንን ነገር እንደ ቁጭት ስለሚቆጥረው ከዚህ በኋላ ያለውን ጊዜ መቀነስን አይነት ነገር ይፈልጋል የሰው ልጅ።
ምናልባት እንግዲህ ከመፍራት የሆነ ማደግን ምንድን ነው እርጅናን መፍራት ሊሆን ይችላል ብዬ ማስበው፣ እርጅና ሳይሆን ምንድን ነው የራሳቸው ምክንያት አላቸው ብዬ አምናለሁ። እኔ ግን ቁጥሩን ራሱን ነው የማከብረው። ምናልባት ደጋግሞ ደግሞ የምመክረው በዚህ አጋጣሚ አንድ አመት ደጋግሞ ከማክበር ይልቅ ቁጥር አለመጠቀምም ይቻላል። ቀኑ ብቻ አክብሮ ማለፍ።
ያው እንደኔ አስተሳሰብ በብዛት እድሜያቸውን የሚቀንሱት በእኛ ኤጅ ምናምን ላይ ያሉ ሰዎች ናቸውና እንደሚታወቀው ያው እኛ ኤጅ ላይ ስትሆን በጣም ብዙ የሚያስደስቱ ነገሮች አሉ፣ ብዙ life ኦች አሉና ያው ማህበረሰቡ ደግሞ እድሜ እየጨመረ በመጣ ቁጥር ይህን ነገር ያው ተው እድሜ እኮ ትልቅ ነው ምናምን ልትባል ትችላለህ። ለዛ ይሄ ነገር አለፈብህ እንዳትባል እዛው እድሜ ላይ ብዙ ጊዜ ይደጋግሙታል። ለዛ ብዬ ነው የማስበው።
እኔ እንደዛ አላደርግም። ምክንያቱም ያው እድሜ ጸጋ ነው ብዬ ስለማስብ፣ ማለት መኖር አዋቂ ነው መባልን ስለምፈልግ፣ ማለት እድሜ ሲጨምር ያው መቼም ያን ያህል እድሜ ብዙ experience ምናምን ይኖርሃል። እንደዛ ስለማስበው ሰው ለምን እንደሆነ አላቅም፣ ግን መድገም አለባቸው ብዬ አላስብም። እኔ እንደዛ ነው። ምናልባት አሁን ሴቶች ማለት ከ45 በኋላ መውለድ አይችሉም ምናምን ስለሚባል ወጣት መስሎ መታየትን ስለሚፈልግ፣ ልጅነትን ማንም ይፈልገዋል። ሁሌም ልጅ ብትሆን ደስ ይልሃል እና maybe ያንን ልጅነትን ከመፈለግ አንጻር ይመስለኛል።
ወይ ልታሳካ ያላሰበችው ነገር፣ ማለት ልታሳካ የምትፈልገው ነገር አለ ግን still አላገኘችውም። ያን ነገር እስክታገኝ በቃ stuck ማድረግ አለባት። ልክ እንደዛ ነው ማስበው። ምክንያቱም ልደት ሲባል ያው እድሜ ይጨምራል። አሁን እኔ 20 ዓመቴ ነው። 20 ትልቅ ነው ስታስበው፣ ግን እኔ ላይ የተለወጠ ነገር የለም፣ ማለት ምንም የተቀየረ ነገር የለኝም። ግን ቁጥሩ የሆነ የራሱ effect አለው ቁጥሩን ስታስበው። ስለዚህ ገና ያላደረኩት ነገር ስላለ ብላ እንደዛ ይመስለኛል በግሌ።
ያው እኔ በመጀመሪያ እድሜ መቀነስ እኔ አሳጥርልኝ ቶሎ ግደለኝ ይመስለኛል። ምክንያቱም እግዚአብሔር የሰጠንን ጸጋ በጣም በደስታ ነው ልንቀበል የሚገባን። ምክንያቱም እድሜያቸው ትልልቅ ሆነው የሚሞቱ ሰዎች ከእግዚአብሔር ትልቅ ጸጋ ስላገኙ ነው። ስለዚህ ለምን እንቀንሰዋለን? ይመስለኛል ሴት ልጅ እድሜዋን የምትቀንሰው እኛ ሴቶች ያው ብዙ biologically ብዙ ምንድን ነው affect የሚያደርጉን ነገሮች አሉ። እንግዲህ ያንን በማሰብ ሊሆን ይችላል። ማለት አሁን ወይ ካላገባች ካልወለደች ምናምን፣ ይሄ ደግሞ ማህበረሰቡ አለ የሚያሳድረው ተጽዕኖ፣ ያንን ለመከላከል ብላ ይመስለኛል። ያን ለማድረግ ደግሞ በጣም confident ልትሆን ይገባል። እነዛ ነገሮች ሆኑም አልሆኑም በራሷ ምክንያት ሊሆን ይችላል። ስለዚህ ማንኛውም ሴት ማንኛውም ሰው እድሜውን መቀነስ የለበትም። ከቀነሰ ግደለኝ ነው እንደ እኔ የማስበው። ቶሎ አሳጥርልኝ፣ ቶሎ ውሰደኝ ነው የሚመስለኝ። እና እኔ እንግዲህ አሁንም ካለው ወደፊትም በሚኖረኝ መቼም ቢሆን እድሜን አልቀንስም። ብችል ብጨምር ደስ ይለኛል። ምክንያቱም እግዚአብሔር ተመኝታለች ብዙ ብሎ ስለሚሰጠኝ ማለት ነው። ብዙ መኖር ስለምፈልግ።
ሁሌ ደግሞ የሰው ልጅ ወጣት የሚለው ነገር በወጣትነት ብዙ ነገር መስራት ስለሚቻል ወጣትነት የሚለው ነገር ወይም ደግሞ እድሜው ከፍ ያለ ነው ከተባለ ልክ የሆነ ነገር እንደጎደለው አድርጎ ስለሚቆጥር ከዛ አንጻር ብዙ ጊዜ እንደ በእኛ ሀገር ያው እንዲህ አይነት ነገር ይታወሳል።
እንግዲህ ብዙ ጊዜ ወንድ ደሞዝ ሲጠየቅ ነው የሚጠላው። ደሞዝ ሲጠየቅ አይወድም። ሴቶች ናቸው እድሜ ሲጠየቁ ማነው ደስ አይሰኙም። በተለይ ታናሽ ታላቅ ሴት እህትማማቾች ካሉ፣ እኔ ራሱ በቤተሰብ እህቶች አሉኝ እና አንተ እድሜህን አትናገር እባላለሁ። ለምን የባል ጉዳይ አለና አሁን ካገቡ በኋላ ማንም እንዲህ የሚለኝ የለም። እና ያው ያንን ባህላዊ እንትን በማየት እሷ አግብታለች፣ ታናሿ አገባች፣ ታላቋ ገና ቆማል፣ ምን ብዙ ነገር አለ እና ያን ነገር ለመከላከል ለመቻል ብለው ያው እድሜያቸውን የመደበቅ ነገር አለ። ወንዶች ብዙ ጊዜ ደሞዝን ነው የምንጠብቀው። እንግዲህ sugar daddy ከሆነ ምናልባት ዝቅ አድርጎ ሴቶችን ለማባበል ሊያደርጉት ይችሉ ይሆናል እንጂ ብዙም ጥቅም የለውም። እንግዲህ
እርጅናን አሜን ብሎ አለመቀበል፣ ከእርጅና ቀጥሎ ያለው መጎሳቆል፣ በአካልም ሆነ በልቡና መድከም፣ ቀጥሎም ደግሞ ሞትን መፍራት እና ሞትን መሸሽ፣ ሞትን ማሰብ የሚፈልግ ያለ አይመስለኝም። ስለዚህ እርጅና መጣ እድሜ ጨመረ ሲባል ያንኑ ከመሸሽ የመነጨ ይመስለኛል። ሌላው ምናልባት በማህበረሰቡ ውስጥ ስንኖር ማህበረሰቡ የሚሰጠን ኃላፊነት አለ።
ማህበራዊ ኃላፊነት፣ ማህበራዊ ግዴታ፣ መብትም እንደዛው ማለት ነው። እነዚህን አድርግ፣ እነዚህን ደግሞ አታድርግ የሚል አድርጉ የተባልነውን ምን ያህል አድርገናል? እድሜያችን በአግባቡ ተጠቅመንበታል ወይ ወይስ በከንቱ እየቆጠርነው ነው? አንዳንድ አባባሎች አሉ። ለምሳሌ እድሜ ሲቆጥሩት እንጂ ሲኖሩት አይታወቅም ይላሉ። ስለዚህ ዝም ብሎ ቁጥር ነበር ወይስ የሚረባ ተግባር ማህበረሰቡ የጣለብን ኃላፊነትና ግዴታዎች በሚወጣ መንገድ ተጠቅመንበታል የሚለውን ያን የተወጣ ሲመስለው መሸበት ጌጥ ነው፣ መታደልም ነው። ስለዚህ በዚሁ የህይወት ዑደት ውስጥ ማለፍ በፈጣሪ መባረክ ነው ብሎ የሚያስብ አለ። ይህንን በጸጋ ይቀበላል። ሌላኛው ደግሞ ያልሰራ የመሰለው ለምሳሌ በጊዜ ማግባት መቼ ነው ጊዜው? ያ በማህበረሰቡ ልክ አለው፣ መልክ አለው። ያ ኃላፊነት ነው። ስራ መያዝ፣ ስራ ይዟል ወይ? ራሱ የሚያስተዳድርበት ቤተሰብ የሚመራበት አቅም ገንብቷል ወይ? እነዚህን ነገሮች ያሳካ ሲመስለው እድሜን በአግባቡ ተጠቅሜበታለሁ ብናገረው በድፍረት ነው ይላል። ያላደረገ ሲመስለው የማግቢያ ጊዜ ያለፈ እንዴ? የመውለጃ ጊዜ ያለፈ እንዴ? እነዚህ የተጣሉብን ግዴታዎች ማህበራዊ ኃላፊነቶች ናቸው። ያን ባልተወጣን ጊዜ ጊዜያችን በከንቱ የባከነ ይመስለንና እድሜያችን ከመሸሽ የመነጨ ይመስለኛል።
ልደትን ባለማክበር ሞትን መሸሽ ስለማይቻል ሰውም ሲወለድ ሊሞትም ጭምር ነው። የአንድ የህይወት ውህደት ስለሆነ መኖር ካለ መሞት እንዳለ ግልጽ ነው። ልደት ብናከብርበት ሰው የየራሱ የሆነ ምክንያት አለው፣ የተለየ ነገር። ለምሳሌ የሰርጉን አመት ሊያከብር ይችላል። ካለፈ በኋላ ምናልባት የተሻለ እድል ያገኘበትን ጊዜ የሚያከብር ይችላል። ከዚህ ሁሉ የሚለየው ደግሞ ይህ ሰውዬ የሚያከብረው ወይም ግለሰቡ ራሱ የተገኘበትን ጊዜ ማክበሩ በህይወቱ ሌላ አዲስ ምዕራፍ ነው።
ሞት አሁን እዚህ ጋር ሰው ልጅ ከተፈጠረበት ጊዜ ጀምሮ ወደዛ እንደሚሄድ ይታወቃል። ዋናው ነገር ግን ምንድን ነው? ከተወለዱበት ጊዜ ጀምሮ እስካሁን ምን እየሰራሁ ነው? በዚህ እድሜ ምን አደረግኩኝ? ለወደፊትስ ምንድን ነው ማድረግ ያለብኝ የሚለውን ነገር እሱ ነው ትልቁ ነገር። እና ጊዜን በአግባቡ መጠቀም ከተቻለ አይቆጭም። እንዲሁም ይናፍቅሃል። ሰርተህ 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 እዛ ወደዛ አካባቢ ላይ ስትደርስ ጥሩ ውጤት ላይ እንዳለ ስታውቅ ጥሩ ነገር ነው የሚሰማህ። ያው ይሄ ሞት የማይቀር መሆኑን ታስታውሳለህ። ነገር ግን እስከዛችሁም ሰዓት ቢሆን ጊዜህን በአግባቡ ከተወለድበት ጊዜ ጀምሮ እስካሁን ያለውን በአግባቡ መጠቀም ከቻልህ ደስተኛ ነው የምትሆነው። ጊዜህን ወደዛ ካሳለፍከው ነው ያለ አግባብ አልባልታ ቦታ ላይ የማይሆን ቦታ ላይ ካሳለፍከው ወይኔ በዚህ ሰዓት ይሄን ሳልሰራ እንደዚህ ሳላደርግ የሚለው ነገር ሊሰማ ይችላል። ነገር ግን ጊዜህን በአግባቡ ተጠቅመህ ያለችዋን በትምህርትም ይሁን በስራም ማንኛውም ነገር በአግባቡ ጊዜህን ተጠቅመበት ከሄድክ ከዚህ በኋላ ደግሞ ያለህን እድሜ ደግሞ ከፋፍለህ ምን መስራት እንዳለ አለብኝ ብለህ ነው እንትን ልትል የምችለውና ብዙም እንትን የሚያስፈራ ነገር የለውም።
በጣም የተለየ ነው። እንደዚህ ደረስክ ደግሞ ሁል ጊዜ እኔ ራሴ ሁል ጊዜ ወጣት አደረግ ነበር። አሁን ጡረታ እስክደርስ ድረስ እንዴ እኔ አርጅቼ ጋሼ ሁሉ ሲሉኝ ዝም ብለው እንዳረጀ ሰው ይቆጥሩኛል። እያለካ እድሜ እየጨመረ ነው ያለው እና ራሴንም እንድረዳ አሁን ከህፃንነት ጎልማሳነት ከዛም ደግሞ ወደ ሽምግልናው እየገባው ስለሆነ ትልቁ ነገር ምክንያት እየፈለግን እግዚአብሔርን ማመስገን ነው። እድሜን የሚሰጥ እግዚአብሔር ነው፣ በእኛ እጅ አይደለም። ስለዚህ ሁልጊዜ ጥሩ ነገር ባደረግን ቁጥር even ነገ የለንም በእጃችን፣ ዛሬ ነው ያለን። ስለ ነገም ቢሆን በደረስን ቁጥር ዛሬን ስለሰጠህን ብለን እናመሰግናለን። ያ አይነት አመለካከት ነው ያለኝ እና ሞት ደግሞ እችኛዋ ብቻ አይደለችም፣ ደግሞ ቀጣይ ሞት አለ እና ከሚቀጥለው ሞት መትረፋችንን ያወቅን በተስፋ የምንኖር ክርስቲያኖች ስለሆንን ደስ እያለን ነው የምናከብረው። መጠጋታችን እንደውም ለተስፋው እየተቃረብን ነው የሚል አመለካከት ነው ያለኝና ደስተኛ ነኝ። እኔ ወደ ሞት አልሄድም፣ ወደ ህይወት ነው። Already ምርጫችንን አስተካክለናል ብዬ ነው የማስበው።